በምሕረቱና በቸርነቱ ለዚህ ዕለት ጠብቆ አድርሶናል። ይህንን የጾም፣ የጸሎት፣ የሱባኤ ጊዜ ሰጥቶናል። ሕይወታችን ቆም ብለን የምንመረምርበት፣ የምናይበት ዘመን ሰጥቶናልና እግዚአብሔር አምላክ ስለሰጠን ስጦታዎች እኛ ደግሞ የምንሰጠው ምስጋና ነውና ክብር፣ ምስጋና፣ ስግደት፣ አምልኮ ሁሉ ለእግዚአብሔር አምላካችን ይሁን። በእነዚህ በአብይ ጾም ውስጥ በሚገኙት ዕለተ ሰንበታት ውስጥ የተለያየ የወንጌል ክፍል እናስተነትናለን። ይህ ደግሞ ዕለተ ሰንበት ዘምኵራብ ይባላል። ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ የሄደበት፣ ምኵራብ ማለት እንግዲህ የአምልኮ ስፍራ ቢሆን በዋናነት ግን ወደ ኢየሩሳሌም ቤተ መቅደስ የሄደበት ዕለት ነው። በዚህ ዕለት የሚነበበው ወንጌል የዮሐንስ ወንጌል ምዕራፍ 2 ከቁጥር 13 እስከ 25 ያለው የወንጌል ክፍል ነው። ይህ ወንጌል ስናነበው ስናስተነትነው ብዙ መልእክት ያለው ወንጌል ነው። ነገር ግን ለእኛ ለመንፈሳዊ ሕይወታችን እንዲጠቅመን አጠር ባለ መልኩ ሁለት መልእክቶች እናያለን። በመጀመሪያ በዚህ ወንጌል ውስጥ የተጠቀሰው ቃል የቤትህን ቅናት እንደ እሳት ፈጀኝ የሚለው ቃል ነው። ይህም ዮሐንስ 2:17 ላይ እናገኘዋለን። ይህ ቃል በእርግጥም በመዝሙር 69 ቁጥር 9 ላይ የተጠቀሰ ቃል ነው። ሲብራራ ደግሞ የቤትህን ቅናት፣ የቤትህን ፍቅር፣ ለቤትህ ያለኝ ተቆርቋሪነትና አክብሮት እንደ እሳት ፈጀኝ የሚለው ቃል ነው። እንደ እግር እሳት ይላሉ አንዳንዶቹ። አቃጠለኝ፣ እረፍት ነሳኝ፣ ወይም ደግሞ አነሳሳኝ፣ ቀሰቀሰኝ በሚል መልኩ ይብራራል። በዚህ መልኩ እንረዳዋለን። በመዝሙር የተገለጸው በዕለቱ በምስባክ መልክም ይነገራል። መዝሙር 69 ቁጥር 9 ላይ ያለው እስመ ቅንዓተ ቤተከ በልዓኒ ይላል። የቤትህን ቅንዓት ይላል ቃሉ፣ እንደ እሳት ፈጀኝ። ይህ ነው በመጀመሪያ የምናስተነትነው ቃል። ቀጥለን ደግሞ እዚያ ወንጌል ላይ የምናገኘው ሁለተኛው ኢየሱስ የተናገረው ነው። ኢየሱስ የአባቴን ቤት የንግድ ቤት አታድርጉት ብሎ የተናገረው ቃል እናስተነትናለን። የአባቴ ቤት ይላል ኢየሱስ። ምን አይነት ቤት ነው የአባት ቤት? የአባቴ ቤት ያለው ኢየሱስስ የትኛው ቤት ነው? በአባት ቤት ምን ይገኛል? ምን አለ? ኢየሱስ የአባቴን ቤት የንግድ ቤት አታድርጉት ብሎ ሲናገር ማለት ነው። ስለዚህ እነዚህ ሁለት መልእክቶች ለመንፈሳዊ ሕይወታችን በዚህ በጾም ጊዜ እንድናስተነትናቸው የተመረጡ ናቸው ማለት ነውና እነዚህን አንብበን ሰምተን ተረድተን ለመኖር መዘጋጀት ነውና መንፈስ ቅዱስ የእያንዳንዳችን ውስጣዊ አይነ ልቦናችን ያብራልን። አሜን። የመጀመሪያው ቃል የቤትህን ቅንዓት የሚለው ቃል ነው። እግዚአብሔር አምላክ በመጽሐፍ ቅዱሳችን ቀናተኛ አምላክ እንደሆነ እርሱ ራሱ ገልጾልናል። ለምሳሌ በኦሪት ዘጸአት ምዕራፍ 20 ቁጥር 5፣ በኦሪት ዘዳግም ምዕራፍ 5 ከቁጥር 9 እስከ 10 እግዚአብሔር አምላክ እኔ ቀናተኛ አምላክ ነኝ ይላል። ሕዝቦቼ ጣዖት ሲያመልኩ፣ ከእኔ መንገድ ወጥተው ሲርቁ፣ እኔን ትተው መገኘት በሌለባቸው ስፍራ ሲገኙ፣ የኔን ክብር፣ የኔን ስግደት፣ የኔን አምልኮ በሌላ ሲተኩ እቀናለሁ ይላል እግዚአብሔር አምላክ። ምንም እንኳ በነፃነት ፈጥሮን በነፃነት እንድንኖር ፈቃዱ ቢሆንም እግዚአብሔር አምላክ ሌላ ስናመልክ፣ እርሱን በሌላ ስንተካው፣ ትእዛዛቱን ስትተን ወደ ሌላ ስንሄድ ይቀናል። የሚቀናው ደግሞ ስለኛ መልካምነት፣ እኛ እንዳንጠፋ ነው። እኛ ከእርሱ ቤት እንዳንርቅ ነው እግዚአብሔር አምላክ የሚቀና። ስለዚህ ስለኛ መልካምነት፣ ስለኛ ሕይወት፣ ስለኛ መዳን የሚቆረቆር አምላክ ስላለን ነው የሚቀናው። ክብር ምስጋና ለስሙ ይሁን። ኢየሱስ ታዲያ በዛሬ ወንጌል ዮሐንስ 2 ላይ ማለት ነው የቤትህን ቅንዓት በማለት የተናገረው በኢየሩሳሌም ቤተ መቅደስ ዙሪያ ላይ ነው። ኢየሱስ ቤተ መቅደስ በደረሰ ጊዜ ነው። ቤተ መቅደስ የሚገኘው እንደምናውቀው ኢየሩሳሌም ውስጥ ነው። ለአይሁዳውያን ለእስራኤላውያን አንድ ቤተ መቅደስ ብቻ ነው ያላቸው። ምኩራብ የሚባለው ግን በተለያየ ቦታ ይገኛል። ታዲያ ይህ ቤተ መቅደስ አንደኛ መጽሐፈ ነገሥት ምዕራፍ 8 ስናነብ በንጉሥ ሰለሞን የተገነባ፣ የቃል ኪዳኑ ታቦት በውስጡ የሚገኝ፣ በእግዚአብሔር ቅዱስ መንፈስ የተባረከና ሰዎች ከእግዚአብሔር ጋር ለመታረቅ፣ ለመባረክ፣ ለማመስገን መስዋዕታቸው ይዘው የሚገኙበት ቦታ ነው ይህ ቤተ መቅደስ የሚባለው። በመሆኑም በመላው ዓለም የሚኖሩ አይሁዳውያን ወይም እስራኤላውያን የምንላቸው በተለያየ ጊዜ ወደ ኢየሩሳሌም ቤተ መቅደስ ይመጣሉ። ለምሳሌ ኦሪት ዘጸአት ምዕራፍ 12፣ ኦሪት ዘዳግም ምዕራፍ 16 ስናነብ የምስጋና መስዋዕት ይዘው ይመጣሉ። መንፈሳዊ ጉዞ ለማድረግ ይመጣሉ። የተለያዩ በዓላት ለምሳሌ የፋሲካ በዓል፣ የጰራቅሊጦስ በዓል ለማክበር ወደ ኢየሩሳሌም ቤተ መቅደስ ይመጡ ነበር። በአጠቃላይ እስራኤላውያን ለቤተ መቅደስ ትልቅ አክብሮት አላቸው። ትልቅ ቦታ ነው የሚሰጡት። በሕይወታቸው ትልቅ ቦታ ይዞ የሚኖር የተቀደሰ ስፍራ ነው። ዛሬ ግን ወደዚህ ቦታ ወደዚህች ስፍራ ማን መጣ? ፍጹም ሰው ፍጹም አምላክ የሆነው ኢየሱስ፣ ሁሉንም መርምሮ የሚያየው ጌታ ኢየሱስ፣ ከድንግል ማርያም የተወለደው፣ ምንም ሳያግደው በባህር ላይ የሚራመደው፣ በተዘጋ ቤት በር ውስጥ የሚገኘው፣ ነገሮችን ሁሉ ደርሶ የሚያስተካክለው ጌታ ኢየሱስ ወደ ቤተ መቅደስ መጣ ይላል። እንግዲያው ኢየሱስ የሚገኘው ለማስተካከል ነው፣ ለመፈወስ ነው፣ ለማዳን ነው። ኢየሱስ ክርስቶስ የተሰበረውን ለመጠገን ነው። ለእግዚአብሔር የማይገባውን ለማስተካከል ነው ኢየሱስ የሚገኘው። ስሙ የከበረና የተመሰገነ ይሁን። ስለዚህ ኢየሱስ እዚያ ስፍራ ይደርሳል። ግን የተመለከተው ምንድን ነው? ያየው ምንድን ነው? እዚያ ቦታ ላይ አስተውሉ። ማቴዎስ በወንጌሉ ምዕራፍ 24 ቁጥር 15 ላይ እንዲህ ይላል፣ በተቀደሰ ስፍራ ይላል አስጸያፊውን፣ የረከሰውን፣ የእግዚአብሔር ክብር የሚያጎለውን ነገር ስታዩ አስተውሉ ይላል። ጌታ ኢየሱስ እንግዲህ ያየው ምንድን ነው? እዚያ ቤተ መቅደሱ ጋር ሲደርስ ኢየሱስ ክርስቶስ ሁለት ነገሮች ሊያይ ይችላል እዚያ ስፍራ ላይ። አንደኛው ከትንቢተ ኤርምያስ ምዕራፍ 7 ከቁጥር 9 እስከ 11 እንደምንረዳው በወቅቱ ማለት ነው በዚያ ዘመን በነበሩ ሰዎች ዘንድ ወንጀለኞች፣ ቀማኞች፣ በማህበረሰቡ ውስጥ ከባድ ነገር ወይም ደግሞ ሕዝብን የሚጎዳ ነገር ያደረጉ ወንጀል የፈጸሙ ሰዎች በቤተ መቅደስ ዙሪያ ይሸሸጉ ነበር። ከመንደራቸው አምልጠው በመምጣት በቤተ መቅደስ ዙሪያ ባሉ ቦታዎች መኖሪያቸው ያደርጉ ነበር። የእግዚአብሔር ምሕረት ከመጠየቅ ይልቅ ይቅርታ ጠይቆ ከማህበረሰቡና ከእግዚአብሔር ጋር ታርቆ ወደ መንደራቸው ከመሄድ ይልቅ በዚያ ዙሪያ ይሸሸጉ ነበር ይለናል ነቢዩ ኤርምያስ ምዕራፍ 7 ስናነብ። ሁለተኛ ደግሞ በቤተ መቅደስ ዙሪያ ምን ይገኛል? ኢየሱስ ያየው የተመለከተው የሚነግዱ ገንዘብ የሚለውጡ ሰዎች ይመለከታል። እንግዲህ ነጋዴዎች የተባሉት እዚያ ቤተ መቅደስ ዙሪያ ማን ናቸው ስንል በግ የሚሸጡ፣ እርግቦች፣ ለመስዋዕት የሚሆኑ ኮርማዎች፣ የተለያየ ወደ ቤተ መቅደስ የሚገባ ስጦታ የሚሸጡ ነጋዴዎች ናቸው። ምክንያቱም ሕዝብ መስዋዕት ለማቅረብ እዚያ ይመጣል፣ እዚያው ገዝቶ ወደ ቤተ መቅደስ ያስገባል። ነጋዴ ደግሞ ምን መሸጥ እንዳለበት፣ የት ቦታ መሸጥ እንዳለበት ጠንቅቆ ያውቃል። ስለዚህ መንጋዎቻቸው ወይም ደግሞ የተለያዩ የሚሸጧቸው ነገሮች ይዘው እዚያ ይገኛሉ። ሌላው ደግሞ ገንዘብ ለዋጮች ይላል ወንጌሉ ዮሐንስ 2። ከተለያየ ሀገራት የሚመጡ ሰዎች ገንዘብ ይዘው ይመጡ ነበር። ነገር ግን ከእስራኤላውያን ገንዘብ ውጭ የሆነ ለምሳሌ የሮማውያን ገንዘብ የረከሰ ነው ተብሎ ይቆጠራል። ስለዚህ በቤተ መቅደስ ውስጥ ለመስዋዕትም ለምጽዋትም ለምንም አይሆንም። ስለዚህ ከሌላ ሀገር የሚመጡ ሰዎች በቤተ መቅደስ ዙሪያ ምን ያደርጋሉ? የእስራኤላውያን ወይም የአይሁዳውያንን ሼኬል የተባለውን ገንዘብ ይለውጣሉ። ከዛ ያንን ገንዘብ ነው ለመስዋዕት ወይም ለምጽዋት ይዘው ወደዚያ የሚገቡት። ስለዚህ ወንጌሉ ነጋዴዎችና ይላል አይደለም፣ የሚሸጡ የሚለውጡ ገንዘብ ለዋጮች ሲል እነዚህ መሆናቸው እንረዳለን ማለት ነው። ኢየሱስ ወደዚያ ስፍራ ወደ ቤተ መቅደስ ሲደርስ የተመለከተው ንግድ፣ ውጫዊ ግርግር፣ ሁካታ የተሞላ ቤተ መቅደስ ነው። ውጥንቅጡ የወጣ ቤተ መቅደስ፣ የንስሐ መንፈስ የራቀው ሕዝብ ነው ኢየሱስ የተመለከተው። ሕዝቡ ትኩረቱ፣ ጭንቀቱ ስለሚያቀርበው ስጦታ ነው። መስዋዕት አድርጎ ወደዚያ ስለሚያስገባው የእንስሳት ደም ነው የሚጨነቀው ማለት ነው። እግዚአብሔር አምላክ ግን ሲናገር በአንደኛ ሳሙኤል ምዕራፍ 15 ቁጥር 7 እኔ ይላል እግዚአብሔር አምላክ፣ እኔ ሰዎች እንደሚመለከቱት ውጫዊን ነገር አይደለም የምመለከተው ይላል። እግዚአብሔር አምላክ እኔ የማየው ውስጣዊ ልቦና ነው ይላል። ስለዚህ ጌታ ኢየሱስ ውስጣዊ ልቦናቸው ባዶ የሆነ በውጫዊ ነገር ግን የተጨናነቁ ሰዎች ያያል እዚያ ስፍራ ሲደርስ። እግዚአብሔር አምላክ እያንዳንዳችንም የሚፈልገው ውስጣዊ ልቦናችን እንድናሳምር፣ እንድናስተካክል፣ የእርሱ ማደሪያ በሚሆን በሚመች መልክ እንድናዘጋጅ ነው። ይህንንም ለማድረግ እርሱ ራሱ ሁሌም ይጠራናልና ኃይልና ብርታት ይስጠን። ትንቢተ ዘካርያስ ምዕራፍ 14 ቁጥር 21 ላይ እንዲህ ይላል። በዚያን ጊዜ ይላል ዘካርያስ፣ በእግዚአብሔር መቅደስ ውስጥ የሚነግድ ማንም ሰው አይኖርም ይላል። በዚያን ጊዜ ሲል የትኛው ጊዜ ነው? ጌታ ሊጎበኛት በመጣ ጊዜ፣ ጌታ ነገሮችን ለማስተካከል በተገኘ ጊዜ፣ የንስሐና የመለወጥ ሰዓት በደረሰ ጊዜ ማንም የሚነግድ አይኖርም ይላል። በእግዚአብሔር ቤተ መቅደስ ውስጥ የሚነግድ፣ የሚሸጥ፣ የሚለውጥ እንግዲህ በዚያ ሰዓት አይኖርም። ምክንያቱም ጌታ ሁሉንም ያስተካክለዋል። ጌታ መንገዳችን፣ አኗኗራችን፣ ሕይወታችን በብርሃኑ ቀና ያደርገዋልና። ስለዚህም ነው ይህ የትንቢት ቃል የተነገረው። ታዲያ ኢየሱስ ምንድን ነው የሚለው? የአባቴን ቤት ነው የሚለው። የምን ቤት አታድርጉ፣ የንግድ ቤት አታድርጉት። ሁሉንም ገለባበጠ ይላል። ቀጥሎ መገኘት የሌለበትን ነገር ከዚያ አራቀ፣ አስወገደ ይላል። በእርግጥም እግዚአብሔር አምላክ የሚፈልገው መስዋዕት አይደለም። እግዚአብሔር አምላክ ከኛ የሚጠብቀው የፍየል፣ የበግ፣ የኮርማ ደም አይደለም። ገንዘባችን፣ ቁሳቁሳችን፣ ምንጣፋችን ወይም ደግሞ የተለያየ ስጦታችን አይደለም። እግዚአብሔር አምላክ የሚፈልገው እርሱ የሚፈልገው ንስሐን ነው። እርሱ የሚፈልገው ጸጸትን ነው። የተለወጠ ሕይወትን ነው። እግዚአብሔር አምላክ የሚፈልገው የተሰበረ ልቦናን ነው። ነቢዩ ሆሴ እንዲህ ይላል ምዕራፍ 6 ቁጥር 6 ላይ እግዚአብሔር አምላክ በነቢዩ ሆሴ አማካኝነት ሲናገር እኔ የምፈልገው ይላል እግዚአብሔር አምላክ ምሕረትን ነው እንጂ መስዋዕትን አይደለም ይላል። እኔ የምፈልገው ፍቅርን እንጂ መመላለስን አይደለም ይላል። ስለዚህ እግዚአብሔር አምላክ በዚህ መልኩ ነው የሚናገረን። እንዲያውም በነቢዩ ኢሳይያስ ምዕራፍ 1 ቁጥር 11 እና ኤርምያስ ምዕራፍ 6 ቁጥር 20 ላይ መስዋዕታችሁን ውሰዱ ይላል እግዚአብሔር አምላክ። መስዋዕታችሁን እኔን ደስ አያሰኘኝም። እንዲያውም ይላል እዚህ ጋር የተገለጸው ቃል በጣም ከባድ ቃል ነው። እንዲያውም ይሸታል ይላል። ተጸይፎታል እግዚአብሔር አምላክ የሚያቀርቡለት መስዋዕት። ምክንያቱም ነጋዴው፣ አስተዳደሩ፣ ነገስታቱ ይሰርቅና ያጭበረብርና ይቀማና ጉቦ ይቀበልና ለአምላኩ አስራት ብሎ ያመጣል። ለአምላኩ ምጽዋት ብሎ ይዞ ይገኛል። መስዋዕት ብሎ ስጦታ ብሎ ያመጣል።
ያ ነው እግዚአብሔር አምላክ መስዋዕታችሁን ውሰዱ የሚለው። ይህ ነው እንደ እግዚአብሔር አምላክ ደስ የሚያሰኘው። በዮሐንስ ወንጌል ምዕራፍ 2 ቁጥር 16 በዛሬው ወንጌል ይህንን ሁሉ ወደዚያ ውሰዱ ነው የሚለው። ስለዚህ ትክክለኛው መስዋዕት ያ ነው እግዚአብሔር ለእያንዳንዳችን እንድናቀርብ የሚፈልገው። ይህንን መስዋዕት ለማቅረብ እንድንችል እግዚአብሔር ራሱ ብርሃኑን ያብራልን። በእርግጥም ጌታችን መድኃኒታችን ኢየሱስ ክርስቶስ የበግ የፍየልና የኮርማ ደም አያስፈልገውም። ጌታችን ኢየሱስ ክርስቶስ የራሱን ደም ይዞ ወደ ቤተ መቅደስ ይገባል። ቤተ መቅደስ በደሙ ይቀድሰዋል፣ ያነጻዋል። ቤተ መቅደስ በደሙ ዙሪያውን ያጥረዋል። ይህ ነው፣ ይከልለዋል። ስለዚህም ይላል ጌታ ኢየሱስ ይህንን ቤተ መቅደስ ይላቸዋል ዮሐንስ 2:19 አፍርሱትና ይላል በሶስት ቀናት ውስጥ እኔ እገነባዋለሁ አላቸው፣ እሰራዋለሁ አላቸው። እነርሱ ግን እዚያ የነበሩ ሰዎች እንግዲህ የኢየሱስ ንግግር፣ የኢየሱስ ስራ፣ የኢየሱስ ማንነት ስላልተረዱት በድንጋይ ስለተገነባው ቤተ መቅደስ ያስባሉ። በድንጋይ ስለታነጸው እዛ ጋር ስለቆመው ቤተ መቅደስ ስለ እርሱ ይናገራሉ። በመሆኑም ምን ይሉታል? ይህንን ቤተ መቅደስ ለመስራት እኮ 46 ዓመታት ፈጅቷል። እንዴት በ3 ቀን እሰራዋለህ ትላለህ? ይላቸዋል፣ ይሉታል። ዮሐንስ 2:20 እንግዲህ አስቡት፣ እነዚህ ሰዎች የድንጋይ ልብ ያለው ስለ ድንጋይ ነው የሚያስበው። እንግዲህ ስለ ግዑዝ ሕይወት አልባ ስለሆነ ነገር ነው የሚያስበው። ኢየሱስ ግን ምን ይለናል? ዮሐንስ 2:20 ኢየሱስ ግን የተናገረው ስለ ራሱ ሰውነት ነው ይላል። በ3 ቀናት ስለ ትንሣኤው ስለ ሞቱ ነው የሚናገረው ማለት ነው። ታዲያ ወንጌሉ እነዚህ ሁለት መልእክቶች ለእኛ ምን ያስተምረናል? እስኪ ወደዚያ እንምጣ። ቆም ብለን ይህንን ቃል ከሕይወታችን ጋር እናዋህደው። ስለ ቤተ መቅደስ የተነገረው ኢየሱስ ያስተማረው ዛሬ ለእኛ ለእያንዳንዳችን በዚህ በጾም ጊዜ በተቀደሰ በሱባኤ ጊዜ ምንድን ነው የሚያስተምረን? ምንድን ነው የሚያስተላልፍልን መልእክት ብለን እንየው። በመጀመሪያ ቤተ መቅደስ ይላል አይደለም? የአባቴ ቤት ያለው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 19 እንዲህ ይላል። ቤተ መቅደስ ምን መሆኑን ሲናገር ቅዱስ ጳውሎስ እንዲህ ይላል፣ ሰውነታችሁ ይላል ከእግዚአብሔር የተቀበላችሁትና በውስጣችሁም የሚኖረው የመንፈስ ቅዱስ ቤተ መቅደስ መሆኑን ታውቁ የለምን ይላል ሐዋርያው ጳውሎስ። የእያንዳንዳችን ሰውነት የእያንዳንዳችን ሕይወት ሕያው የሆነ ቤተ መቅደስ ነው። መንፈስ ቅዱስ የሚያድርበት እግዚአብሔር የባረከው የቀደሰው የለየው ቤተ መቅደስ ነው። የመንፈስ ቅዱስ ማደሪያ የሆነ የተቀደሰ ስፍራ በኢየሱስ ደም የተገዛ በኢየሱስ ደም የታጠረ የተከለለ ኢየሱስ ትልቁን መስዋዕት ከፍሎ ያዳነው የኛ ሕይወት ዛሬ ቤተ መቅደስ እንደሆነ ቅዱስ ጳውሎስ አስቀድሞ ነግሮናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እናንተ ይላል መንፈሳዊ ቤት ናችሁ ይላል። መንፈሳዊ ቤት እኛ ማለት ነው። ለዚህ ቅዱስ ሰውነት፣ ለዚህ ቅዱስ ቤት፣ ለዚህ ቅዱስ ሕይወት ስለዚህ መቅናት፣ መቆርቆር፣ መቆም፣ መስራት ይገባል ማለት ነው። ይህ ነው በመጀመሪያ የሚያስተላልፍልን ቃሉ የሚናገረን። የቤትህን ቅናት እንደ እሳት አቃጠለኝ ሲል እያንዳንዳችን ማለት ነው። እያንዳንዳችን የእግዚአብሔር ማደሪያ ወይም የእግዚአብሔር መንፈስ ማደሪያ ለሆነው ሰውነታችን ሕይወታችን መቅናት እንዳለብን በዚህ ሰውነት በዚህ ሕይወት ውስጥ ለእግዚአብሔር የማይመች ነገር ካለ ማስተካከል እንዳለብን የሚናገረን ቃል ነው። ሐዋርያው ጳውሎስ ለተሰሎንቄ ሰዎች ምዕራፍ 4 ቁጥር 4 ላይ እንዲህ ይላቸዋል። ከእናንተ ይላል ቅዱስ ጳውሎስ እያንዳንዱ የገዛ ሰውነቱን በቅድስናና በክብር ጠብቆ መኖር መያዝን ይወቅ ይላል።
በምን? በቅድስናና በክብር። ስለዚህ ይህ ቤተ መቅደስ የተባለው ሰውነታችን በቅድስና በክብር ጠብቆ የማኖር ኃላፊነት ለእያንዳንዳችን ተሰጥቶናል፣ ከኛ ይጠበቅብናል ማለት ነው። በተጨማሪም መቆርቆር፣ መቅናት ለእምነታችን፣ ለየቤተ እምነቶቻችን፣ ለቁምስናዎቻችን መቅናት። ያ ነው ኢየሱስ የቤትህን ቅናት። ዛሬ ምናልባት ንግድ ቀጥተኛ እንደ ድሮ በዚያ መልኩ ላይሆን ይችላል። ዛሬ መልኩን ለውጦ በየቤተ እምነቱ ዙሪያ ዘመናዊ በሆነ መልኩ የመነገድ መንፈስ ሊኖር ይችላል። ስለዚህ ማን ነው የሚቆረቆረው? ማን ነው የሚያስተካክለው? እያንዳንዳችን ነን፣ የክርስቶስ ሐዋርያት የሆን ሁላችንም። ሌላው ደግሞ ዮሐንስ 2 በዛሬው ወንጌል ማለት ነው ቁጥር 15 ላይ ኢየሱስ ይላል ጅራፍ አበጀና በቤተ መቅደስ ዙሪያ የነበሩትን ሰዎች፣ በጎች፣ እንስሳት በሙሉ አባረረ ይላል። ገንዘብ ለዋጮችንም ከዚያ አራቀ ይላል። ጅራፍ ይላል። ጅራፍ፣ ኢየሱስ ጅራፍ ይዞ አስቡት። ይህ ጅራፍ አላስፈላጊ የሆነውን ነገር የሚወገድበት ወይም ደግሞ ከዚያ ማባረሪያ የምናርቅበት፣ የምናጸዳበት፣ የምናስተካክልበት ነው። ታዲያ ይህ ጅራፍ ዛሬ እንዴት እንረዳዋለን? እኛ በምን መልኩ እንገነዘበዋለን ስንል ጅራፍ ማለት ዛሬ ምስጢረ ንስሐ ነው። ሕይወትን የምናጸዳበት፣ የምናስተካክልበት፣ ተለማምደነው የምንኖረው ኃጢአትን በሙሉ ከኛ ሕይወት ውስጥ የምናርቅበት ጅራፍ ጌታ የሰጠን ለእያንዳንዳችን ጅራፍ ይህ ነው። ስለዚህ በዚህ በአብይ ጾም ወቅት ቆም ብለን ኢየሱስ ቤተ መቅደሱን እንዳነጻው እኔም በሕይወቴ ውስጥ ማስወገድ፣ ማስተካከል፣ መተው፣ ማጽዳት ያለብኝ ነገር ምንድን ነው ብለን መነሳት መቆርቆር አለብን። የቤትህን ቅናት እንደ እሳት ፈጀኝ ሲል መቅናት እንዳለብን ይናገረናል። አንድ ምሳሌ አለ። አንዴ በእንስሳት ዙሪያ የሚሰሩ ሳይንቲስቶች ወይም ሊቃውንት ምን አደረጉ? አንድ ሕፃን ልጅ ይዘው መጡና የ5 የ6 ዓመት ሕፃን ልጅ አቅፈው አመጧት። ያቺ ሕፃን ፊቷ ላይ ጥላሸት ቀቧት እና መስታወት ስር አመጧት። ሕፃኗ በመስታወት ራሷን መልኳን ስታይ ያ ጥላሸት ታየዋለች፣ ግን በቃ ከራሷ ጋር የተዋሃደ መስሏት ሊሆን ይችላል። ዝም ብላ አለፈች። ሁለተኛ ደግሞ ልክ እንደ ሰው ለሰው ቅርብ ነው ያሉት የዝንጀሮ ዝርያ፣ እሱም ፊቱ ላይ የሆነ ነገር አስረው ያመጡታል። መስታወቱ ላይ ፊት ሲያቆሙት እሱም ምንም ብዙም አልመሰለውም፣ ዝም ብሎ አለፈ። ሶስተኛ ግን አንድ አሞራ ወይም ቁራ አሞራ የሚባል አፍንጫው ላይ ላባ ሰክተው ያመጡታል። ይህ በጣም እንግዲህ ለነሱ አዋቂ የሚሉት ከአዕዋፍ መካከል ነውና መጣ። መስታወቱ ፊት ሲያቆዩት ምን አረገ? ያንን ነገር የራሱ እንዳልሆነ ስላወቀ ያንን ለማስወጣት ምንቃሩን እየተጠቀመ ከድንጋይ እያጋጨ ብዙ እየታገለ ያንን ነገር አስወጣው ይላል። ከዚያ በኋላ መልኩን መስታወቱ ላይ ሲያይ እንደሌለ ሲያረጋግጥ ሄደ ይላል። ስለዚህ እነዚያ የመጀመሪያ ሁለቱ ምንም ነገር ቅናት የቅናት መንፈስም የለም። ተመሳስለው በቃ ከነሱ የተመሳሰለ መስሏቸው ይሆናል። ኃጢአትም አንዳንዴ በቃ ከኛ ጋር ሲመሳሰል ሲዋሃድ ምንም ነገር ስሜት አይሰጠንም፣ ዝም ብለን እንኖራለን። ያኛው ግን ሶስተኛው ግን እጅግ በጣም ጥረት አድርጓል። ስለዚህ እኛም ጅራፍ ተሰጥቶናል እንድንቀና በዚያ እንድናስተካክል የጌታ ቃል ዛሬም ይጠራናል ለንስሐ ማለት ነውና ለንስሐ የተዘጋጀ ልቦና ለእያንዳንዳችን እግዚአብሔር አምላክ ይስጠን። ሌላው ደግሞ በዮሐንስ 2:16 የአባቴን ቤት ይላል ኢየሱስ ክርስቶስ የዛሬው ወንጌል፣ የአባቴን ቤት የንግድ ቤት አታድርጉት ነው። የአባቴ ቤት የሚለው ቃል እስኪ እናስተንትነው። በሉቃስ ወንጌል ምዕራፍ 15 ቁጥር 18 ላይ ከአባቱ ቤት ድርሻውን ይዞ የኮበለለው ትንሹ ልጅ ሀብቱን ባሉባልታ ቦታ ያባከነው፣ ነገር ግን በኋላ የተጸጸተው ልጅ ቁጭ ብሎ ሲያስብ እንዲህ ነው ያለው፣ ወደ አባቴ ቤት ልሂድና ይላል። ዛሬ ደግሞ ኢየሱስ በአባቴ ቤት ይላል አይደለም? ስለዚህ ወደ አባቴ ቤት ልሂድና የሚለው ያ የጠፋው ልጅ አባቴን ይቅርታ ልጠይቅ፣ ከአባቴ ጋር ልስማማ፣ ልታረቅ፣ ክብሬን ልጅነቴን መልሼ እንዳገኝ ወደ እርሱ ልሂድ ይላል። ስለዚህ የአባት ቤት የምህረት ቤት ነው። የአባት ቤት የእርቅ ቤት ነው። የአባት ቤት እግዚአብሔር አባት እኛን መልሶ የሚቀበልበት ቦታ ነው። የአባት ቤት ጸጋውን በድጋሚ የምንሞላበት ቦታ ነው። የእኛን የልጅነት ክብር መልሰን የምናገኝበት ቦታ ነው። ስለዚህ ወደዚህ ቤት ሁላችንም ተጋብዘናል። ወደዚህ ቤት ሁላችንም ተጠርተናል። እዚያም ክብር፣ ምሕረት፣ ጸጋ፣ ዘላለማዊ የሆነ ፍቅር ይጠብቀናል። ኢየሱስም ይህንን ሊያሳየን ነው የአባቴን ቤት በማለት በቤተ መቅደስ ዙሪያ የሚናገረው፣ ወደ ቤተ መቅደስ ሄዶ እዚያ የተገኘው ማለት ነው። ስለዚህ ስናጠቃልለው በዚህ በጾም ወቅት፣ በዚህ በሱባኤ ወቅት ለመንፈሳዊ ሕይወታችን እንቅና። በጅራፍ በንስሐ ሕይወታችንን እናስተካክል። በአባታችን በእግዚአብሔር ቤት ተገኝተን ምሕረትን እንለምን። እዚያ ስፍራ ተገኝተን እውነትም ልጆቹ መሆናችንን በመጸጸት፣ በመታረቅ፣ በእርሱ እግር ስር በመንበርከክ እናሳይ፣ እንመስክር። ስለዚህም ጥሪው ይህ ነውና ይህንን ማድረግ የምንችልበት እግዚአብሔር አምላክ እርሱ ራሱ ጸጋውን አብዝቶ ይስጠን። አሜን።